سوى درب حبي في الهوى، أنت ذكرى صانعة بسمتي حتى البكاء، بسمتي حتى البكاء. رفيق عمري الأجملا، قلبي وروحي أجمعا، أنت لي أسطورة، أنت أحلى ما مضى، أنت أحلى ما مضى.
በመጀመሪያ ደረጃ ሴት ልጅ ማለት ነው አንድን ወንድ ከወደደችው፣ ፈቃደኛ ከሆነች፣ ያኖረኛል፣ እተማመንበታለሁ፣ አምነዋለሁ ካለች
እ እ እ
ስትጠይቀው የሆነ አደብ አለ አይደለ? እንደ ኢስላም።
አዎ።
ስለዚህ ያን አደብ ተከትላ መጠየቅ፣ ለምሳሌ ኸዲጃ ያው ከአንቺም ስም ጋር ይሄዳል። ነቢያችንን ሰለላሁ ዐለይሂ ወሰለም ለትዳር የጠየቀቻቸው እሷ ናት።
አዎ።
እሳቸው አይደለም የጠየቁት። እና አንዳንዴ ቦታ ስንቀይር ማለት ነው፣ አሁን ላይ ያለው በአሁን ዘመን ላይ አንዲት ሴት የምትወደውን ወንድ በቃ አኽላቁን ሁሉን ነገር አይታ ማለት ነው ብትጠይቀው
አዎ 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 አዎ።
ምንድን ነው በአንቺ እቺ እህት ያደረገችው ነገር ትክክል
በሱ ከሄድክ አዎ ልክ ነው።
ማለት ልክ ነው ስትይ እስቲ ንገሪኝ፣ አብራሪልኝ። ብትወድም አንዲት ሴት አንድን ወንድ ብትወድም አኽላቁንም ሁሉን ነገር ብትቀበለውም ከእምነቷ አኳያ ነው ወይስ ከስሜቷ አኳያ ነው ራሷ
ያው ማለት ከእንትኑም አሁን ከጊዜውም አኳያ ማለት ነው። ያው ከሰውም እንደ ማለት አሁን ሰው ምን ይለኛል የሚለውን ነገር እንትን ትላለች።
Okay፣ ከባህል አኳያ ማለት ነው። አሁን ለምሳሌ
በጣም ነው። ሁለተኛ ነገር ደግሞ ምን እንደሆነ ታውቃለህ? እንደዛ እኔ ቀድሜ ብጠይቀው በኋላ ላይ ይንቀኛል ወይ ደግሞ የፈለገ ብንዋደድም ማለት ብዙም ቦታ አይሰጠኝም የሚለውን ነገር እንትን ትላለች። ያው እንደ እንትኑ ማለት ነው።
ስለዚህ እንደተለመደው ማለት ነው ምንም ይሁን ምን ሁሉም ነገር በወንዱ በኩል ቢሆን ነው የሚያምረው ነው የምትይው። ወደደም ጠላም ይሄ ከሆነ ነው።
አዎ አዎ
እሺ፣ አሁን ወደ ዋና ጉዳያችን ስንመጣ ሴት ልጅ በዚህ መልክ የፈለገ ይሁን ምንም ይፈጠር ምን የትኛውም ተአምር ያኔ የጠየቀችው ሶሐቢያት ናት አይደለ ከድጃ።
አዎ
አሁን ላይ ግን ያለችዋ ሴት ምንም ይሁን ምን አንድን ወንድ የትውደደውም የፈለገ ትቅረበውም በእንዲህ መንገድ መጠየቋ በኋላ ላይ ዋጋ ያስከፍላታል ነው የምትይኝ አንቺ። ውስጥ ዋጋ ያስከፍላታል ነው።
አዎ አዎ
ምክንያቱም ወንዱ ፈቅዶ ወንዱ መርጦ በሚያደርጋቸው ነገሮችና ሴቷ በራሷ መንገድ ሄዳ በእጇ ያደረገችው ነገር ሁለቱ ቤት ውስጥ ሲገባ የሚፈጠሩት ስሜቶች ተመሳሳይ አይደሉም።
አዎ
ምክንያቱም ራሷን ዝቅ ማድረግ የለባትም ነው አይደለ?
አዎ አዎ አዎ
ይሄ ደግሞ በተደጋጋሚ እያየን ነው ወንዶቻችን ላይ። ብዙ ወንዶች በእንዲህ አይነት መልኩ ሴቷ ስትጠይቃቸው የፈለገ ለሱ ያላት ክብር የፈለገ ከፍም ዝቅም ይበል በኋላ ላይ እንደተለመደው ነው።
አዎ
ዝም መጥተሽ ተንጠለጠልሽብኝ እንጂ እኔ መች ፈለግኩሽ፣ አንቺ ነሽ ያመጣሽው ምናምን አይነት ነገሮች አሉ።
አዎ አዎ
አዎ፣ ይሄ በተደጋጋሚ ያየነውም ነገር ነው።
አዎ
ግን ይሄ መንበርከኩስ እኔ አሁን የመንበርከኩ ነው እኔ የሚገርመኝ ሁሉ ጊዜ። ወንዱስ ቢሆን ተንበርክኮ የሚያደርጋቸው ነገሮች ታገቢኛለሽ ወይም ቢለው አንድ ሙስሊም ወንድ አንዲትን ሴት በዚህ መንገድ ቢጠይቃት ምን ችግር አለ?
አዎ
ፍቅሩን የገለጸው ወይም ደግሞ ያለውን ነገር ነው የተጠቀመው። ምን ብርቅ ነው እንዴት ያለሽ እንደ አንቺ?
አዎ አልልም።
ስለዚህ በዛ መንገድ መጠየቅ አለበት ይቻላል ነው።
አዎ ግን ያው ግዴታ መንበርከኩ ግዴታ ካልሆነ መንበርከክ የለበትም።
ሴት ልጅ
ማለት ያው ዋና የነሱ እንትን ነው መንበርከኩ ብዙም ለእኔ እንትን አይሰጠኝም።
ምንድን እኮ መንበርከኩ ምንድን ነው ነው? እኔ አሁን መንበርከኩ ምንድን ነው ነው? እኛ እንግዲህ ትምህርት ቤት ውስጥ ሰልችቶን ትምህርት ቤት ውስጥ አስተማሪዎች በየስንት ደርሳቸው ስንት መከራችንን ያበሉን ነገር ነው። አሁን ይሄ ወደዚህኛው ሰፈር ስናመጣው እኔ ያቺ የምወዳት ሴት እግር ስር ተንበርክኬ ቀለበት ይዤ ሳሳያት ምናልባት አልፋኝ ብትሄድ ማለት ነው።
አይ ምን እንደሆነ ታውቃለህ? ይኸውልህ ምን እንደሆነ ታውቃለህ?
ይሄ እኮ
እዚህ ጋር መንበርከኩ ያው ለእሷ ደግሞ አሁን አንተ በቃ እንደዚህ እሷን በቃ በጣም ወድጃታለሁ ማለት በቃ እንዲህ በጣም እንትን ካላት በቃ እንደዚህ ላስደስታት በሚል ነው እንጂ እምልህ እኔ አሁን እኔ እንደሚመስለኝ ማለት ነው ወንድ ልጆች እንደዚህ ተንበርክከው መጠየቃቸው ያው ለሴት ልጅ ማለት ነው ያው ለእሷ በቃ ለሞራሏ ገባ ያው ሴት ልጅ ካላት እንትን ከተሰጣት ስጦታ የተነሳ ካላት ባህሪ ማለት እንደዚህ አይነት ነገሮች ያስደስቷታል። ገባ?
ግን በነገራችን ላይ እኔ አሁን በነገራችን ላይ ወንዱ አሳቻ ሰዓት ጠብቆ ነው ያን የሚያደርገው።
ለዛ በዛ በዛ ነው እንጂ።
ለምሳሌ ቀለበቱን ይዞ መቼም ብቻውን አይደለም የሚጠይቃት፣ ታገቢኛለሽ ወይ ብሎ የሚጠይቃት ብቻውን አይደለም።
አዎ
የሆነ ሰዎች ባሉበት በተሰበሰቡበት የሆነ አጋጣሚ ነው የሚጠቀመው።
አዎ
ያ ሰዓት ላይ ደግሞ ሀፍረት የሚባል ነገር አለ። እምቢ ብዬው ቢሄድ እነዛን ሰዎች የመጠቀም ነገር አይሆንም። ያለውን ድባብ እዛ አካባቢ ያለውን ድባብ እንደ ሽምግልና ወይም ደግሞ እንደ ድለላ የመጠቀም ነገር አይመስልም።
አይ እምልህ እሱ መጀመሪያም እኮ
ለምሳሌ ለምሳሌ እኔ ተንበርክኬ ልበልና እኔ አልንበረከክም ኢንሻአላህ ሰላት ላይ ካልሆነ በስተቀር እኔ ተንበርክኬ አልጠይቅም።
ወይ አላህ እሺ
ግን ተንበርክኬ ልጠይቅ በልና ለምሳሌ ማለት ነው እኔ ተንበርክኬ የጠየቅኳት ልጅ እንበልና ያለውን ድባብ የማትቀበል ያለውን እዛ አካባቢ ያለውን
ትቀበል
ለምርጫ ቅስቀሳ ያ ወንድ ያሰበው እኔ ፈልጌ ያደረኳቸውን ነገሮች ሁሉ ረግጣ ማለት ነው አልፋኝ ብትሄድ እዛ አካባቢ ያለው motivation ኑ ያለው አካባቢው ላይ ያለው እንትን ጫና የሚፈጥርባት ይመስለኛል። ምክንያቱም እንዴት አንድ ወንድ ልጅ ተንበርክኮ እኛ እንደ ሽምግልና ነው ያሉት ነገሮች ማለት ነው።
እኮ
ስለዚህ ያቺን ሴት ታዲያ ወንዱ እዚህ ጋር ወንዱ ያለውን ድባብ እዚህ አካባቢ ያለውን weather መጠቀሙ እውነት ብቻዋን ሆና ብጠይቃት እሺ ትለኛለች የሚልና ሰው ጋር ደግሞ ማለት ነው ባለው ድባብ ልጠቀም ማለት ልዩነቱ ምንድን ነው?
አዎ
አሁን እኔ ብቻዬን ብጠይቃት እምቢ እንደምትለኝ እርግጠኛ ሆንኩኝ። ያን የኔን ስሜት እንደማትቀበለኝ ማለት ነው አይደለ? ስለዚህ ጎዳና ላይ ያንን ካደረግኩት ግን ያለው ድባብ ጫና ስለሚፈጥርባት እሺ ትለኛለች ብዬ ሂሳብ ሰርቼ ነው መቼም አይደለ? አይደለ?
አዎ
ስለዚህ ወንዱ መውደዱን ብቻ ነው የሚያሳይበት ወይስ ደግሞ ያለውን ነገር ለራሱ ጥቅም መጠቀሚያ ማድረጉን ነው?
ይኸውልህ እኮ ይሄ ሁሉ የሚመጣው እኮ መጀመሪያ እናንተ ከተስማማችሁ በኋላ ቢያንስ እንዲህ በቃ በሁለታችሁ ስምምነት ነው ይሄ የሚሆነው።
እንዴት እናንተ ከተስማማችሁ ማላ
ገባ ማለት ሁለታችሁ ከተስማማችሁ በኋላ ውስጥ ማለት ውስጥ ለውስጥ ያው ትውውቅ አለ። ያው እንዲህ ታወራላችሁ። መቼም ዝም ብሎ ከመሬት ተነስቶ እኮ አይደለም ይሄ የሚደረገው። ገባህ አይደል?
በነገራችን ላይ እንደ ቅርበታችን ነው።
እንዲህ ማለት ነው።
ለምሳሌ እንደ ቅርበታችን ነው። እኔ አንዲትን ልጅ እኔ ለፍቅር ወይም ደግሞ ለትዳር አስቤ ቀረብኳት ልበል። እሷ ደግሞ ያሰበችኝ በወንድምነትና በመሰል ጉዳዮች ሊሆን ይችላል።
አዎ okay okay
ጉዳያችን ብዙም እንትን ላይል ይችላል። የሆነ መስመር ላይ እኔ ተገንጥዬ አሁን ይሄን ነገር መጠየቅ አለብኝ ብዬ ስጠይቅ እሷ ውስጥ ይሄ ስሜት የእኔ ስሜት ከሌለ ምንድነው ልታደርግ የምትችለው?
አዎ አዎ okay
ሀፍረት ነው የምትከናነበው አይደለ?
አዎ አዎ
ስለዚህ አሁን በተለያየ እንትን ኢትዮጵያ ውስጥ ያው እየተለመደ ነው ሁሉ ቦታ ላይ መንበርከክ በዛብኝ። እኔ እንደውም ትምህርት ቤት አስተማሪዎች ሁሉ ውጭ የተበተኑ ነው የሚመስሉት። ስለዚህ አንቺ አሁን ተቃዋሚ ነሽ ይሄንን ነገር ወይስ ደጋፊ ነሽ?
በምኑ በመንበርከኩ?
ማንበርከኩ ላይ ወንድ ልጅ መንበርከክ አለበት ከሚሉት ተርታ ነሽ ወይስ እንዲህ የምን መንበርከክ በቃ በቀጥታ እሺ።
አይ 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 ብዙም አይደለሁም።
ለምሳሌ አንቺ ባለቤት ተንበርክኮ ነው የጠየቀሽ ወይስ
ኧረ አይደለም።
አልተንበረከከም?
አዎ
ቆሞ ነው የጠየቀው?
ቢጠይቀኝም እኔ ሲጀመር ያው እኔም ጠይቄው ነው እሱም ተጠያይቀን ነው። ብዙም እንትን የለውም።
ማለት ተጠያይቀን ነው ማለት።
ያው እኔም ፍላጎት ኖሮኝ ነው እሱም ፍላጎት ኖሮት ነው።
Okay። ስለ ፈቃደኛ ሆንሽ፣ እሱ ጠየቀሽ፣ አንቺ ፈቃደኛ ሆንሽ፣ ጉዳዩን ወደ ቤተሰብ ወሰድሽ፣ ከዛ ቤተሰብ አወራበት፣ ወደ ገደለው ገባችሁ።
እምልህ እንደዚህ ገባ አዎ አዎ አዎ
እኔ አንድ ጊዜ ትዝ ይለኛል አንድ ሼህ እንደዚህ በፍቅር ጉዳይ ሲጠየቁ ምን እንደዚህ ያጨናነቃችሁ ከኮልፌ ጀምሮ እስከ ፒያሳ በምሽት ምሽት ተገን አድርጋችሁ እግራችሁን እንቅፋት እየመታው አሉ ፒያሳ ድረስ walk የምትበሉበትን በመጨረሻው ሰዓት ተጋብታችሁ እግሯን አይታ ይሄን ነገር አላየሁትም ነበር እንዴ ብለህ እሷንም ከምትወቅሳት ያኔ እኮ ከአንተ ጋር ተቃቅፋ በዛ ጨለማ ስንት እንቅፋት እየመታት እየደማ አንተ ያላየኸው እግር ነው ቤት ስትገባ ያየኸው ብለው ወንዱን ወቅሰውታል። ለምን እግሯንስ እንደ ነጭ ሽንኩርት እንደ ቀይ ሽንኩርት ታስከትፋታለህ?
እኮ
ለምንስ እንቁላል እንዳለች በድፍኑ ለምን አትጠቀምም?
እኮ
ሰባብረህ ሁሉን ነገር አሟጠህ መጨረሻ ሰዓት ላይ እኮ ነው ቤት ይዘሃት የምትገባው። እና አንተው ያስላጥከውን እግር አንተው ያበላሸኸውን እግር ይሄ እግር የማን ነው ብለህ ትጠይቃለህ ብለውታል አሉ ወንዱን። እኔ ይሄን እግር አላቆም ብለህ ለምን አቧራ ታስነሳለህ? ስለዚህ ልጅቷ ቤቷ እያለች አንተ ማደቡን ጠብቀህ ጠይቃት እንዳለች original ኡን ያስረክቡሃል።
እኮ
አንዳንዴ ክብር የሚባል ነገር አለ። የሴት ልጅ የሆነ ክብር አላት። አንዳንዴ ቀይ መስመር ስናልፍ ነው ሁላችንም ማለት ነው።
በጣም አዎ
ኸዲጃ የረሱል ሰለላሁ ዐለይሂ ወሰለም የመጀመሪያ አሰሪ ናት አይደለ?
አዎ አዎ
በታማኝነታቸው፣ በአኽላቃቸው፣ በብዙ ነገራቸው ወዳቸው ነው ይሄን ሰው ባሌ ባደርገው በእድሜም በምንም አይገናኙም።
አዎ
የዛን ሰዓት ላይ የ25 ዓመት ወጣት ነበሩ እና ዞሮ ዞሮ ግን እነዚህ ነገሮች እንኳን ቦታ እንደሌላቸው ያሳዩበት ነው።
የ40
አንዲት ሴት ልጅ አደብ ባለው ሁኔታ አንድን ሰው ማግባት ከፈለገች ወንድ ልጅን የመጠየቅ እንትኑ ሀፍረት አልነበረውም በዚያን ዘመን ማለት ነው። ምክንያቱም ያለው እምነት ያለው ሁለንተና ስለሚፈቅድላቸው ማለት ነው። ለምሳሌ አልቀበልም ቢል ያ ሰው ከእሷ የሚያወጣላት ወይም ደግሞ እሷም የምታጣው ነገር የለም። ይሄ የመጎዳዳት አይነት ነገር ማለት ነው። አሁን ላይ ግን ልክ እንዳልሽው ቅድም አንዱን ወንድ እኔ ወደድኩት ብላ ሞትኩ ብላ ብትጠይቅ የምታጣቸው ነገሮች ይበዛሉ።
አዎ አዎ
ያው አሁን ሰሞኑንም እንደምናየው ክሎሮክስ ምናምን ካልጠጣው ምናምን ነው።
አዎ
እና ያለው ነገር ግን ያው ድባቡን መንገዶችን እንጠቀም። ሴቶቹ ብዙዎቹ እከሌን ወደድኩት፣ እከሌን አፈቀርኩት፣ ሞትኩለት ይላሉ። ያ ሰው እንትኑ ሲደርሰው እውነትም ለዛ ሰው ያለው አመለካከት ይወርድበታል። ብዙ ጊዜ ምንም ይሁን ምን ከሱ ከሰውየው ሲመጣ ያው ከፈረሱ ጋሪው ቀደም አይነት ነገር ነው። አዟዙረን ስናደርገው ሴት ልጅ ትጠየቃለች እንደ እንትን እንጂ እሷ ስትጠይቅ የሆነ ካላት ክብር ወረድ የማለት ነገር እንዴት አንዲት ሴት ጠየቀችኝ ብሎ አቧራ የሚያስነሳ ወንድም አለ፣ ኩራቱም ያሉት ነገሮችም አሉና ስለዚህ ምንም ይሁን ምን ከእሷ ወገን ይሄ አይነት ነገር መውጣት የለበትም ነው።
አዎ አዎ ታዲያስ
መንበርከክ ካለበትም ወንዱ መንበርከክ አለበት ነው የምትይው አንቺ።
አዎ እምልህ ያው ብዙም ባንደ
አንቺ ወንድምሽ እንበልና ወንድምሽ የሆነችን ልጅ ወደዳት፣ ግን እቺን ልጅ በዚህ መንገድ መጠየቅ አለብኝ ብሎ አጋጣሚ ከአንቺ ጋር እየሄደ ያችን የሚወዳትን ልጅ አያት መንገድ ላይ በድንገት ከኪሱ ቀለበት አውጥቶ ማለት ነው ተንበርክኮ የአግቢኝ ጥያቄ ቢጠይቅ ወንድምሽን በምን አይን ነው የምታየው አንቺ?
ወላሂ እኔ እንጃ ከባድ ጥያቄ ነው።
ምን ትይዋለሽ?
እኔ ያው ቢለኝ እኔ እንጃ እምልህ ያው እኔ እንደ ሴትነቴ
አይ በቃ መጣ። አሁን መልሱን ነው የፈለግኩት። ምንድን ነው የምትይው በዛ ቅጽበት ምንድን ነው የሚመጣልሽ?
እምልህ በጣም እንትን እላለሁ፣ ግን ደስ ይለኛል። እንደ በእውነት እንደ ሴትነቴ ደስ ይለኛል።
እንደዛ ተንበርክኮ መጠየቁን አሃ በሴቷ በኩል ሆነሽ ስታስቢው በጣም ደስተኛ ያደርግሻል። እሺ በወንድምሽ ቦታ ሆነሽ ስታስቢ ግን ሌሎች መንገዶች እያሉ ምን አንበረከከው የሚል ስሜት አይመጣም ውስጥሽ?
አዎ ኧረ በጭራሽ
ስለዚህ አንቺ የወንዶችን መንበርከክ ትፈልጊያለሽ ማለት ነው።
አይደለም። እምልህ እኔ ባይንበረከኩም ቢንበረከኩም እኔ ምንም እንትን የሚሰጠኝ ነገር የለም አልኩህ እኮ።
አረ ትምህርት ቤት ውስጥ እኮ ጉልበታችን ተልጦ ተልጦ እኮ አልቆ እኮ ጉልበታችን እኮ ያ ጉልበታችን እኮ በነገራችን ላይ ቆይ በነገራችን
አሁን አንተ ምንድን ነው አሁን የያዝከው? ስለ ወንዶች ጉዳይ ነው? ስለ ሴቶች ጉዳይ ልትመረምረኝ ነው ወይስ ምንድን ነው?
አሁን በነገራችን ላይ ትምህርት ቤት ውስጥ አረፈዳችሁም እየተባልን የቤት ስራም አልሰራችሁም ተብለን የክፍል ስራም ተብለን አስተማሪዎች እያንበረከኩ እግሮቻችን የብዙ ወንዶች እግር ከ2000 በፊት ያሉ ተማሪዎች ማለት ነው።
ወይ እናንተ ብቻ ነው የምትገረፉት፣ እኛ የምትገረፈው። ወይ
አሁን 2000 ከገባ በኋላ ችግር የለውም። ምናልባትም ተንበርከክ ካለው ተማሪው ራሱ አስተማሪውን ተንበርከክ ሊለው ይችላል ራሱን።
ግን የበፊቶቹ ግን እኛ ተንበርከኩ ተብለን ያልያዝነው ያልሰራነው ያልተሰራብን ኃጢአት የለም።
ወይ አለ
በተለይ ጉልበታችን ከታየ የሚጠየቁት አስተማሪዎች ናቸው።
ጉድ የለም። አሁን ስለ ወንዶች
አዎ የወንዱ መንበርከክ፣ አዎ የወንዶችን ጉዳይ በተመለከተ ወንዱ ምናልባት በዛ መንገድ ነው ሴቶችን በቃ እነዚህ የሚሰሙን ስንንበረከክ ነው ብሎ አስቦ ሊሆን ይችላል።
ጉዳይ መከራከር ነው። ላይ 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 ኧረ እንደዛ አይደለም። እኔ እንጃ።
ስለዚህ አሁን አንቺ በወንድምሽ በኩል ባደርግሽ ግድ ለሚንበርከክ እኔ በሴቷ በኩል ነኝ አልሽ፣ ምን ችግር አለው ነው ያልሽ።
አዎ እኮ ምን ችግር አለ?
ስለዚህ እንንበርከክ ወንዶች።
አዎ በቃ እንዴ
አንቺ የቀድሞ ስርዓት ናፋቂ ነሽ እንዴ አንቺ?
ወይኔ አለ። አዎ
ስለዚህ እንግዲህ ሌሎች እህቶች ለወንድሞች የሚያስቡ ማለት ነው፣ ለወንዶች የሚያስቡ የሚቆረቆሩ ሴቶችን መፈለግ መቻል አለብን ማለት ነው።
እሺ
ምክንያቱም አብዛኞቹ የሚበዙት ምንድን ነው እኛ ያለን ክብር ከፍ ያለ ስለሆነ መንበርከክ አይደለም።
ኦኬ
ግን በሐቂቃ ወደ ሀዲሱ ካመጣ ነው ረሱል ሰለላሁ ዐለይሂ ወሰለም ሱጁድ ለአላህ ነው እንጂ የተፈቀደው ሰው ለሰው ሱጁድ ቢፈቀድ ኖሮ ሴት ልጅ ለባሏ እንድትሰግድ
እሺ
ብለው የተናገሩት ነገር አለ። እንዴት ነው ነገሩ ታዲያ?
አመጣኸው አመጣኸው አጣኸው ሰው
መንበርከክ ከሆነ ሱጁድን እኮ እንደው ቢሆን ኖሮ አሉ አንቺ ለባለቤትሽ እኮ መስገድ ነበረብሽ።
አይ ጉድ
ስለዚህ የትኛው ወገን ነሽ? አሁን እኔ ድምጽ እያሰባሰብኩ ነው።
ላኢላሀ ኢለላህ። ኧረ እኔ ምንም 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 አልከኝ ምንም ማለት ነው። ምንም ማለት አይደለም። ለአንድ ቀን ለሴት ልጅ ለዛውም አብረሃት ለምትኖራት ዘላለም አብለም ለምትኖራት አብረሃት ለምትኖራት ሴት ብትንበረከክ ምንም ማለት አይደለም። እንደኔ እንደኔ ማለት
ምን አጥፍቼ ነው መንበረከከው ነው ችግሩ እኮ።
እ
ምን አጥፍቼ ነው መንበረከከው?
አንስተህ አይደለም እንዴ በቃ ያው ገባ።
እንዴት አስረጅኝ። ምንም አልገባኝም። እኔ ገባህ አልሽኝ።
አይ
እኔ እንዳስረዳህ ሰው ነው የነገርሽኝ። እኔ ምንም የተረዳሁት ነገር የለም። ልታንበረክኪኝ ከሆነ እኔ እንደ አቋም የነገርኩሽ ነገር እኔ እንደ አቋም የነገርኩሽ እንደማልንበረከክ ነው።
አይደለም ይኸውልህ ስማ ይኸውልህ
ግን ለሌሎች ወንድሞቼ ለሚንበረከኩት አዝኜ ነው። ልክ ነው ወይ ነው?
አይደለም ይህ እኮ እንደዛ ሳይሆን በቃ አንተ በፍቃደኝነትህ ማለት ነው። ምን ችግር አለው? ምን ችግር አለው?
እንዴት በፈቃደኝነትህ ማለት ምንን ነው የሚገልጸው? ፍቅርን ነው የሚገልጸው መንበርከክ?
በቃ በበጎ ፈቃደኝነት ማለት ነው።
አይ መንበርከክ ፍቅርን ይገልጻል ካልሽኝ ከመንበርከክ የተሻለ ማለት ነው ሱጁድም አለ።
ኦ ያአላህ
በቃ እንግዲህ እንትኑ የከበደሽ ይመስለኛል። ሌሎች እህቶችን እንግዲህ እንደዚሁ አናግሬ
ኧረ በጣም ከብዶኛል። እኔ ኦ እናቴ አልቻልኩም አልቻልኩም በጣም።
እ እ አይ ግን እኔ በጣም የገረመኝ ምንድን ነው ወንድምሽ አንቺ አጠገብ ጋር እንደዛ ሲንበረከክ በሴቷ part መቆምሽ ግን በጣም አድንቄሻለሁ። ለጾታ ያለሽ ለጾታ ለሴቶች ያለሽ ለጾታሽ ያለሽ ክብር ይሁን ለምን ያለሽ ክብር እንደሆነ አላሁ አለም እንግዲህ ምክንያቱም እምቢ ቢል ሁሉ ማለት ነው።
እንዴ እንዴ
እሺ ቆይ ለምሳሌ እንበል ያቺ ሴት እምቢ አለችው ምንድን ነው የምትይው? አልቀበልህም አለችው።
ምን አልከኝ?
ወንድምሽ ተንበርክኮ ጠየቀ አንቺ ፊት፣ አንቺ ባለሽበት፣ ሌሎች መንገደኞች ባሉበት ያቺ ሴት ረግጣው ማለት ነው የእሱን ፍላጎት ሳትመልስለት ብታልፍ እና ወንድሜ ተነስ እባክህ ትቅርብህ፣ እንደውም እቺ ሳያትም አላማረኝም ሲጀመር አንተ ምንድን ነው የምትይው?
አልቀበልም። አዎ ሄደች። ኦ
በቃ
አይ ምን መጀመሪያ ማለት ከዚህ በፊት ማለት እንትን እንደሱ ከማድረጉ በፊት ማለት ነው ግንኙነት እንዳላቸው እንደሌላቸው ጠይቀዋለሁ።
እሺ
ከዛ እንትን በቃ የራሱን ጥፋት መጀመሪያ ጠይቀዋለሁ እሷ ላይ ከመፍረዴ በፊት ማለት ነው።
እሺ
ከዛ በኋላ ያው አላቃትም ከዚህ በፊት አላቃትም ገና ከማየቴ ነው ምናምን ነገር ካለኝ ይሄ የራሱ ጥፋት ነው። እሱ ላይ ነው እንትን የምለው። ግን ማለት እንደው እሷ ፈቃደኛ ሆና ትውውቅ ካለው
እዚህ ጋር ጥያቄ አለኝ። እዚህ ጋር ጥያቄ አለኝ። አንቺን የምጠይቅሽ ማለት ነው ከዚህ በፊት ታውቃት ነበረ ወይ ብዬ የምጠይቀው ልጁ ወንድምሽ የማያውቃቸውን ሰዎች እኮ በኪሱ ቀለበት ይዞ እየዞረ እየተንበረከከ የሚጠይቅ ከሆነ ይሄ ትዳር አይደለም የሚፈልገው ወይ የትምህርት ቤት ይሄ አስተማሪዎቹ ተንበርከክ ያሉትን ቀዳ መንገድ ላይ እየተወጣ ነው ብዬ ነው የማስበው እኔ። ቀዳውን እያወጣ ነው። ግን የሚያውቃት የሚወዳት ወይም ደግሞ አንቺን በአይን ልታውቂያት ትችላለሽ። ምናልባት ወይ ቅርበታቸው ምናምን ላይነግርሽ ይችላል። ግን ተንበረከከ፣ ጠየቃት። ማሊሽ አልቀበልህም ብላው ሄደች። ሴቷን በምን አይን ነው ምንድን ነው ምንም አትያትም እዛ ቦታ ላይ?
እሺ። ኧረ ግን ይሄ ከባድ ጥያቄ ነው። እኔ እንጃ አላውቅም።
ምን ትያታለሽ እንዴ? አንቺ በሴቷ በኩል ነበርሽ እኮ፣ አለፈችው በቃ خلاص።
እንዴ እኔ እንጃ አላውቅም።
እንዴ እዛ ጋር ድባቡን ፈጣሪያ ነበርሽ እኮ አጠገቡ፣ ና ተነስ ብለሽ እኮ እጁን መቼም አንስተሽው ይዘሽው አትሄጂም ወንድምሽን።
ከብዶኛል። ጥያቄ ነው።
እሷን የሆነ ነገር ወይ ታያለሽ ወይ የሆነ ነገር ታያለሽ። ምንድን ነው የምትያት?
ማለት ያው እንዲህ በቃ እንትን ለማለት ያው እሺ እንድትል አደርጋታለሁ። መጀመሪያ ያው እለምናታለሁ።
አሀ አንቺም ተንበርከከሽ ነው ወይስ አንቺም ተንበርከከሽ ነው?
ኧረ አዎ።
እሺ አለፈች እቺ ልጅ፣ አንቺንም እንደ ተንበረከክሽ አለፈች።
ወይኔ እናቴ። ወይ ያ ረቢ።
እንድን ነው እስቲ አሁን እንግዲህ አሁን ይኸው ጥግ ደረስን። አሁንም አንቺን አልፋ ሄደች። ምንድን ነው የምትያት?
ሁለታችንም ረግጣ ሄደች።
يا بلسم الجرح ويا شقاء دمعي والدواء، شقاء